የተአምራት አምላክ ተአምረኛ። ደራሲ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። የዘማሪና መጋቢ ታምራት ኃይሌ የህይወት ታሪክ ክፍል 7። የመጀመሪያዋ እናት ቤተክርስቲያኔ። ብርሃነ ወንጌል መጥምቃዊት ቤተክርስቲያን የባፕቲስት ጄኔራል ኮንፈረንስ ከተሰኘ አሜሪካ የወንጌል ተልእኮ ፍሬ ነች። እኔ ወንጌል በበራልኝ ሰሞን የሚስዮናውያኑ ቁጥር በዛ ያለ ነበር። በእድገት ላይ የነበረው የአገሬው ተወላጅ በአንድነት የሚያመልክባት ሞቅ ያለች አጥቢያ ስትሆን የጸሎት ቤቷም እነኚሁ ሚስዮኖች አሳምረው የሰሩት በቀድሞው ቡልጋሪያ ኤምባሲ ማዞሪያ ዝቅ ብሎ የሚገኝ ነበር። አሰራሩ የምዕራባውያንን የጸሎት ቤት ግንባታ ዘይቤ ተከትሎ የተገነባው ጣሪያው ወደ ላይ ሾጠጥ ያለ ሆኖ የጣሪያው ክዳንም አሜሪካኖቹ shingle የሚሉት አይነት ከሬንጅ የተሰራ ነበር። ቆይቶ ግን በቆርቆሮ ክዳን ተለውጧል። የህንጻው ፎቅና ምድር ቤት ሲኖረው ፎቁ የማምለኪያ አዳራሽ፣ ምድር ቤቱ ደግሞ የአስተዳደር ቢሮና ልዩ ልዩ አገልግሎት የሚሰጡ ክፍሎች ከአንድ አነስተኛ የስብሰባ አዳራሽ ጋር የያዘ ነው። ግቢው በኋላም በፊትም አስፋልት ሲሆን በግንብ የታጠረና በአጥሩም ላይ የሚያምሩ ሀረጎችና ዛፎች ነበሩበት። ኋላ ላይ በፓስተሩ ወይንም ጋሽ በየነ ጋሽ በዩ መሪነት ለሀረጎቹ ቆጥ ነገር ተሰርቶላቸው በርብራቡ ላይ በመዘርጋት የማረፊያና አንዳንዴም መጽሐፍ ቅዱስ ማጥኛ በመሆን ያገለግሉ ነበር። በኋላ በደርግ መንግስት የበታች ሹሞች ትዕዛዝ በግፍ ከተወሰደ በኋላ በኢህአዴግ ዘመን መንግስትም ተገቢው ፍትሃዊ ውሳኔ ስላልተሰጠበት እስከ ዛሬ ድረስ ከተሰራለት ዓላማ ውጪ ለመንግስታዊ ልበለው ለህዝባዊ አገልግሎት እንደዋለ ይገኛል። እንዴት ወደዚህ ቤተክርስቲያን አቀና ማለታችሁ አይቀርም። እንዲህ ነበር። ያቺ በጎፋ ገብርኤል ቤተክርስቲያን ወጣቶች በቀድሞ አጠራር ሃይማኖተ አበው በዘመኑ አጠራር የተሃድሶ እንቅስቃሴ የምትመራው ትንሿ ጸሎት ቤት በእናት ቤተክርስቲያኒቱ ወይንም የጎፋው ገብርኤል ቁጣና ትዕዛዝ ከመዘጋቷ በፊት እነኛ የተሃድሶ አባላት እንዲያው ከቤተ ክርስቲያኒቱ ሳንላቀቅ እዚያው ሆነን እያገለገልን የእናት ቤተ ክርስቲያናችንን ህብረተሰብ በወንጌል እናግዛለን የሚል እምነት ነበራቸው። ታዲያ ሌሊቱን በመዘመርና በማስቀደስ እዚያው አድረው ሲነጋጋ ልክ የትልቋ ቤተ ክርስቲያን አገልግሎት ሲደመደም ወደዚያችው ራሳቸው በመዋጮ ወደ ተከራዩዋት መሰብሰቢያ ቤት ገብተው ይሰበሰቡና ቃሉን ያጠናሉ፣ ይጸልያሉ፣ ይዘምራሉ። ይህንኑ መሰል እንቅስቃሴ በወቅቱ በዮሐንስ ቤተክርስቲያን ራስ ደስታ አካባቢ፣ በስላሴ ቤተክርስቲያን 4 ኪሎ፣ በያሬድ ቤተክርስቲያን በቅሎ ቤትና እንዲሁም በሌሎችም አካባቢዎች በመቀጣጠሉ እሁድ ከቅዳሴ በኋላ ሁሉም የየራሳቸው መሰብሰቢያ የጀመሩ በመሆኑ አንዳንዴ ከነኚህ ቦታዎች ሁሉ አገልጋዮች ከአንዱ ወደ አንዱ በመዘዋወር ያገለግሉና ይበረታቱ ነበር። እንቅስቃሴው እየበረታና ብዙ ወጣቶች አይናቸው እየተከፈተ ሲመጣ ከአዋቂዎችም ጥቂት ጥቂት የማይባሉ ከዲያቆናት ጭምር ወንጌል በትክክል ሲረዱ ጉዳዩ ቀስ በቀስ ከጓዳ ወደ አደባባይ ይገለጥ ጀመር። ይህኔ ነው እንግዲህ የእናት ቤተክርስቲያን መሪዎች መቀየም የጀመሩት። ጉዳዩን በመሃል ሆነው የሚያጋግሉና ፈጽሞ ያልሆኑና ያልተደረጉ የፈጠራ ታሪኮችን እያቀናበሩ ለቀሳውስቱና ጳጳሳቱ የሚያፈሱ ሰዎች ነበሩ። በሌላ በኩል ደግሞ በሶሻሊዝም የጀመርኩትን ወደ ፍጻሜው ኮሚኒዝም ደረጃ አድርሳለሁ። ሆኖም ከእንቅፋቶች አንዱ ሃይማኖት በተለይም ከአሜሪካን ኢምፔሪያሊዝም እና ከሲአይኤ ጋር ንክኪ እንዳለ የደረስኩበት መጤ ሃይማኖት ወይንም የፕሮቴስታንት እምነት በመሆኑ እሱን ከመንገድ ካላስወገድኩ ካሰብኩበት ልደርስ አልችልም ማለት የጀመረው የደርግ መንግስት ታችኛው መዋቅር ማለትም ቀበሌ፣ ከፍተኛ ቀጠና ወዘተ የተሰኙት ሁሉ ተቀባበሉት። ሃይማኖተኞቹ ሰፈር የተጀመረውን ጸረ ጴንጤ እንቅስቃሴ ፖለቲካዊ ድጋፍና ሽፋን መስጠት ጀመሩ። ፖለቲከኞቹ ለሃይማኖት ቀናንያኑ እናንተ ጀምሩት እኛ እንጨርሰዋለን ያሏቸው ይመስላል።
አንድ እሁድ ማለዳ የትልቋ ቤተክርስቲያን ሜጋፎን እንዲህ የሚሉ መግለጫና ማስጠንቀቂያዎችን አስተጋቡ።
የተወደዳችሁ ምዕመናን፣ ከጉያችን ሆነው ግን ቤተ ክርስቲያናችንና ታሪኳን ሊያጠፉ በስውር የተሰማሩ ጸረ ማርያም፣ ጸረ ቅዱሳን፣ ጸረ ምናምን ጥቂት ወጣቶች በድብቅ በተከራዩት ቤት ዝሙት እየፈጸሙ፣ ሌሎችም በየጫካው ወንድና ሴት ሆነው አስነዋሪ ተግባር በመፈጸም ላይ መሆናቸውን የደረስንበት ከመሆኑም በላይ በዚሁ ሳቢያ ያረገዙ ልጃገረዶችም እንዳሉ በማስረጃ ተረጋግጧል። ስለሆነም ልጆቻችን ወደ ቤተ ክርስቲያን ሄዷል ብላችሁ አትዘናጉ። የሚሄዱት ወደ ጫካ ነውና ቤተ ክርስቲያን በኃላፊነት አትጠየቅም።
ይህንን የሰማው የአካባቢው ህብረተሰብ ከንፈሩን ነክሶ በገዛ ልጆቹ ላይ ሊዘምት ወደ የሰፈሩ ተበታተነ። እኔ አዲስ ከመሆኔም በላይ ከመካከላቸው ስላልነበርኩ ቁብ ያለኝ አልነበረም። በቆዩትና በዋናዎቹ የተሃድሶ መሪዎች ላይ ስለደረሰው ድብደባና ጥቃት የሰማሁት በኋላ ለዚያውም በጥቂቱ ነው። ከዚያ የሐሰት መግለጫና የጥፋት አዋጅ አክል መልእክት በኋላ ቀሳውስቱ፣ ካህናቱ፣ ዲያቆናቱና ከህብረተሰቡም አንድ ያህሉ መጥተው ያችን አነስተኛ የጸሎት ቤት ጥሰው በመግባት የህብረቱን መሪዎች በከባድ ሁኔታ በመደብደብና ለአምልኮ ተግባር የተሰባሰቡ ጥቂት ቁሳቁሶችን በመሰባበርና በማውደም ህብረቱን እንደበተኑ የሰማነው የኔ ቢጤዎቹና ኋላ መጪዎቹ ረፋዱ ላይ ነበር። ወደ ሰፈር ስመለስ ትዝ ያለኝ ወልዱ ነበር። ወልዱ ወደዚያች የተሃድሶ ህብረት ጸሎት ቤት ያመጣኝ ጓደኛዬ ነበር። የጸሎት ቤቷ ስትዘጋ እኔ ከሁለት ዓለም ተቋርጬ የቀረው መሰለኝ። ከኋላ ያሰቃየኝ ዓለም በክርስቶስ ደግነት በበራልኝ ብርሃንና ባገኘሁት ፈውስ ምክንያት ከተቋረጥን ቆይቷል። ቢያንስ ወደ 6 ወራት ያክል የገባሁበትን አዲስ ክርስቲያናዊ ህብረት ደግሞ በሚገባ ሳልያያዘውና ግራ ቀኜን አጥርቶ ሳያሳየኝ ሲበትንብኝና ብቻዬን አውላላ ሜዳ ላይ የተጣልኩ መሰለኝ። ወልዱን ላማክረው ሄድኩ። እንዲህም አልኩ፣ አስጥለኝ እባክህ፣ ወደዚያ ጨለማ እንዳልመለስ ፈራሁ። ወዴት ልሂድ? ምንም ችግር የለም፣ እንዲያውም የተሻለ ቦታ ወስድሃለሁ ሲለኝ አላመንኩም ነበር። ወልዱ በወቅቱ የማንም ከየትኛውም ቤተ እምነት ጋር ግንኙነት አልነበረውም። እኔን ከተሃድሶ ወጣቶች ጋር ካደረሰኝ በኋላ ዳግም አልተመለሰም። እንዲሁ ሁሉንም ቦታ አውቃለሁ እንዳለ ከየትኛውም ጋር ሳይያያዝ እኔን ግን እጄን ይዞ እንደ አይነ ስውር መንገዱን እንደመራኝ እኔን አድርሶ እንደተመለሰ ብቻ አንዱንም ሳይዘው ወደ ውትድርና ዓለም ገባ። ብዙም ሳይቆይ መሞቱ ተሰማ። ታዲያ ወልዱ በዚህ ግራ በተጋባሁበት ቀን ከሰዓት በኋላ እሁድ ይዞኝ የሄደው ወደ ብርሃነ ወንጌል መጥምቃዊት ቤተክርስቲያን ነበር። ቤተክርስቲያኒቱ ግቢ ስንገባ በግቢ ውስጥ በሚገኝ አንድ ዛፍ ላይ የተሰቀለ ድምጽ ማጉያ ከቴፕ ሪከርደር ጋር ተያይዞ መዝሙር ለአካባቢው ሁሉ ያሰማል። ከፕሮግራሙ ሰዓት ቀደም ብሎ ጥቂት ልጅ እግር ሰዎች በግቢ ውስጥ ይታያሉ። የግቢው ማማርና የጸሎት ቤቱ ግርማ ሞገስ ሌላ ዓለም የገባው መሰለኝ። በግቢ ውስጥ ከሚገኙ የድንጋይ መቀመጫዎች በአንደኛው ተቀምጠን እየተጫወትን የፕሮግራሙን መጀመር መጠባበቅ ያዝን። በየእሁዱ ከሰዓት በኋላ የሚካሄድ የወጣቶች አምልኮ ፕሮግራም ኖሯል። የገረመኝ ነገር በዚያ ጸሎት ቤት ፊት ለፊት ከሚገኘው አስፋልት መንገድ ወደ ላይና ወደ ታች ስመላለስ አንድም ቀን ቀና ብዬ ያንን የመሰለ ያማረ ሕንጻና ግቢ ማየት አለመቻሌ ነበር። ዓይን እስኪከፈት የማይታዩ ነገሮች አሉ አይደል? የመጀመሪያውን የመዳኔ ቀን ያህልም ባይሆን በዚህ ቀን ደግሞ ወደዚያ ያማረ ጸሎት ቤት ህብረት ለመምጣት በመታደሌ እጅግ በጣም ተደሰትኩ። በግቢ ውስጥ ጥቂት ፈረንጆችም ስላየው ፈረንጅ ሀገር የገባው መሰለኝ። ወልዱን ደጋግሜ አመሰገንኩት። ወልዱ የሚቀጥል ባይሆንም የዚያን ዕለት ፕሮግራም ተካፍሎና እኔን ከዚያ ቤተሰብ ጋር አያይዞ ለመሄድ ሲል ቆየ። ሰዓቱ ደረሰ፣ በሩ ተከፈተ። ከወጣት ተሳታፊዎች ጋር ተቀላቀልን፣ ገባን። የአዳራሹና የመድረኩ ማማር አሁንም አስገረመኝ፣ አስደሰተኝም። ወንበሩም የዚያች የጎፋዋ ጸሎት ቤት አይነት አግዳሚ ሳይሆን መቀመጫንም ወገብንም እቅፍ ድግፍ የሚያደርግ ወንበር ነበር። ፕሮግራሙ በጸሎት ተከፈተ፣ መዝሙር ተዘመረ፣ ምስክርነትና ወንጌል በየተራ ተነገሩ። ሁሉም ነገር አስደሳች ነበር። ሳይደግስ አይጣላም እንደሚባለው አይነት ጠዋቱን መሄጃ የለሽ የሆንኩት ሰው ከሰዓት በኋላ አዲስ ዓለም ገብቼ እረፍ። በመጨረሻ የቤተ ክርስቲያኒቱ ቋሚ ፕሮግራሞች ማስታወቂያ ሲነገር በጥቂቱ ሰማሁ። ለነገሩ ፕሮግራሞቹ ከህንጻው ውጪ በቆመ ሰሌዳ ላይ በዝርዝር ስለተጻፉ ደግሜ አይቻቸዋለሁ። በእነኛ ፕሮግራሞች መሰረት ሳላሰልስ እየመጣው ስከታተል ቀድሞውኑ ቶሎ ለማዳ አይነት ስለሆንኩ ወዲያው ቤተክርስቲያኒቷን ቤት ያደረኳት። የእሁድ ከሰዓት በኋላው የወጣቶች አምልኮ ፕሮግራም ላይ ስለ መንፈስ ቅዱስና አሰራር ትምህርት እየተሰጠ ለሙላት ይጸለይ ነበርና በአንደኛው እሁድ ይሄ መልካም መንፈስ የድሆች አጽናኝና የእውነት አስተማሪ መካሪና በድካምም ጊዜ ረዳት የሆነው ጰራቅሊጦስ ዳሰሰኝ። መንፈስ ቅዱስ ተሞልቼ በልሳን መጸለይ የጀመርኩበትን ዕለት ደግሞ ሶስተኛ ልደት የተፈጸመ መሰለኝ። መጽሐፍ ቅዱስ ሶስት ልደት አለ ባይልም የመጀመሪያው ልደት ከስጋ ወላጆች የተወለድንበት ሲሆን ዳግም ልደታችንን በክርስቶስ አምነን የእግዚአብሔር ልጅ በመሆን ስልጣን የተቀበልንበት ዕለት ነውና። ወደዚህ ቤተክርስቲያን ከተቀላቀልኩ በኋላ በአንደኛው እሁድ ጠዋት አምልኮ ላይ መዘምራን ቆመው ሲያዜሙ አንድ ሰው ከመካከላቸው አይቼ ደነገጥኩም፣ ተደነቅኩም፣ ተደሰትኩም። ብርሃኑን ጥቂት ወደ ኋላ ልመልሳችሁ። እሺ። አንድ እሁድ ማለዳ የጫማ መጥረጊያ ቁሳቁሴን ይዤ የመከራ ቀን መጠለያዬ ከሆነው ዘብሬ ጠጅ ቤት ወጥቼ ከፊት ለፊት ካለው ሜዳ አጠገብ ስመጣ የሰፈር ልጆች ኳስ ሲጫወቱ ቆይተው ከመርገጫው እስከ ጉልበቱ ድረስ በጭቃ የተለወሰውን እግሩን ወይንም ጫማውን አጽድቼለት የነበረውን ሰው ታስታውሱ ይሆን? ቀድሜ ነግሬያችኋለሁ። አስታውሳችሁ? አዎ። ለሰጠሁት አገልግሎት እንኳን ተገቢውን ክፍያ ይሰጠኛል ብዬ ስጠባበቅ ቀኝና ግራ ጉንጬን በጥፊ ወልውሎ ሄደ ያልኳችሁን ሰውዬ አስታወሳችሁት? አዎ፣ ያ ሰው ያደረሰብኝ ክፋት ሳይሰማው እየሳቀ ጓደኞቹም እየሳቁለት ኳስ ጨዋታቸውን ሲቀጥሉ እኔ ደግሞ ቀን ጨልሞብኝ ሞቴን ተመኝቼ በምን አይነት ሞት ብሞት ይቀለኝ ይሆን እያልኩ ሳማርር
ተነስተህ ወደ ቤተ ክርስቲያን ሂድ
በሚል ድምጽ ባንኜ ተነስቼ ወደ ጎፋ ገብርኤል አቀናሁ። ያም የታሪኬ መለወጫ ቀንና ሁኔታ ጋር የተያያዝኩበትን አጋጣሚ ሆነልኝ ብያችሁ ነበር። ትዝ አላችሁ? በምሬቱም ተገፍቼ ወደ ገብርኤል ቤተክርስቲያን ለመሄድም ምክንያት እኮ በጥፊ የወለወለኝ ግዴለሽ ወጣት ነው። ይህንን ወጣት እኮ ነበር ብርሃነ ወንጌል ቤተክርስቲያን መዘምራን መካከል ቆሞ ሲዘምር ያየሁትና የተገረምኩት። ስሙ ብርሃኑ ከበደ ይባላል። ዓይኔን ማመን አቃተኝ። በጥቂት ወራት ውስጥ በሰው ሕይወት ላይ እንደዚህ አይነት ለውጥ ማምጣት የሚችል ከወንጌል ሌላ የትኛው ኃይለኛ ነው እሱ? ብርሃኑ ከበደ እኮ። በኋላ ከጎኑ ቆሜ መዘመር የቀረ መሰላችሁ? ምን ከጎኑ ቆሜ መዘመር ብቻ፣ ትዳር ሲመሰርትም ሚዜ ሆንኩለት እንጂ። ደግሞም አኮርዲዮን ወይንም ሃርሞኒካ እየተጫወተልኝ ከስፍራ ስፍራ እየሄድን በ solo ዝማሬ ያገለገልን። ብርሃኑ የተዋጣለት የእግር ኳስ ተጫዋችም ነበር። ከታላላቅ ክለቦች አልፎ ለሀገሪቱ ብሔራዊ ቡድን የሚሰለፍ ብርቅዬ ተጫዋች ይሆናል ሲባል በዚያ ዘመን ወንጌላዊ አማኝ ከሆነ ስፖርትም ጭምር እንደ ዓለማዊነትና ኃጢአት መስሎ ይታይ ስለነበር ብርሃኑ የሚወደውን የእግር ኳስ እርግፍ አድርጎ ተወው። የእግር ኳስ አፍቃሪ የአካባቢ ህብረተሰብ በተለይም አብረውት የሚጫወቱና በችሎታ የሚደሰቱ አፍቃሪዎቹ ጥቃት ሊያደርሱበት እስከ መዛት ሁሉ ደርሰው ስለነበር እኛ አዲሶቹ ጓደኞቹ ከበነው በጥንቃቄ ነበር የሚመላለሰው። ታናሽ ወንድሙ ጭምር ይጠላውና ይዝትበት እንደነበር አስታውሳለሁ። አባቱም ያው እንደ ሌሎቹ ሁሉ ለወንጌላዊ እምነት ጥላቻ ነበራቸው። ብርሃኑ የዋህና ደግ እናት ነበሩት። በቤታቸው ላሞች ስለነበሩና እርጎ ስለምንወድ ጭር ባለ ሰዓት ወይ ጠይቆን አሊያም ጠይቀነው እንገባና የምንወደውን እርጎ ተጎንጭተን እንወጣ ነበር። ቴሌቪዥን እንደ ዛሬው የሁሉም ሰው ንብረት ባልነበረበት ዘመን ከአካባቢው ህብረተሰብ ሁሉ ቴሌቪዥን ለማስገባት የመጀመሪያው ቤተሰብ ይመስሉኛል። እኛም እሱንም ጭምር ለማየት የአባትየውን በአካባቢው ባለመኖር አጣርተን ገብተን እናይ ነበር። ጸሎት፣ መጽሐፍ ቅዱስ ጥናት፣ መዝሙር መላመዱን ግን በየሄድንበት ሁሉ ዋናው ተግባራችን ነበር። ብርሃኑ አገር ያወቀው ተጫዋችና አጫዋችም ነበር። በአጫዋችነቱ ከመታወቁ የተነሳ ቁም ነገሩን የት ጋር እንደጀመረውና እንደጨረሰው መለየት አስቸጋሪ የሆንበት ነበር። የሌለም ነገር ፈጥሮና ሕይወት ሰጥቶ ወይ ያስለቅሳል አሊያም በሳቅ ይጨርሰናል። ብርሃኑ ወደ ብስለት ዘመን ላይ የቤተ ክርስቲያን መሪም በመሆን አገልግሏል። ብርሃኑ በዚህ ወቅት Sports Friends የሚባልና በስፖርታዊ እንቅስቃሴ መንገድ የወንጌልን ስርጭት በሚያግዝ ድርጅት በኤስአይኤም ውስጥ የአፍሪካና የኢትዮጵያ ማስተባባሪ በመሆን ያገለግላል። ብርሃነ ወንጌል የቆየሁት ለ8 ዓመታት ያህል ነበር። በተቀላቀልኳት ሰሞን ቀደም ሲል እንዳነሳሁት ቶሎ ለማዳ በመሆኔ ብዙ ወገኖችን አወቅኩም ታወቅኩም። ከሁሉም ቀዳሚው በቀለ አርሰዲ ነው። በቀለ ቅንና ሩሩ ሰው ነው። ደግነቱም ማንንም ሰው ይስባል። በቄ እኔን ለመሰለው ትውልድ አንጋፋው ነው። ከልጅነት ጀምሮ ያደገው በዚያችው ቤተክርስቲያን ጠረን ውስጥ ነው። በኋላ መዘምራኑ በዘመናዊ መልክ ሲቋቋሙ የመጀመሪያው አኮርዲዮን ተጫዋች ሆነ። በቄ አኮርዲዮንን ከመጫወት አልፎ ያናግራታል ማለት ይቀላል። አኮርዲዮኗን በሚያናግርበት ወቅት የላይና የታችኛው ከናፍሮቹ በስነ ስርዓት ይንቀሳቀሳሉ።
በቄ ከአኮርዲያኗ ጋር ጨዋታ ጀመረ ይባልና ሁሉም ትክ ብሎ ያየዋል። ቆይቶ ከሰመመኑ ወይንም ከተመስጦ ሲነቃና እንደተተኮረበት ሲያውቅ ይስቃል። ፈገግታው ደግሞ ጠይም ፊቱን በኃይል ነው የሚያሳምረው። የዝማሬ አገልግሎት አጀማመሬ። ከዕለታት አንድ ቀን ታዲያ ከግቢው አጥር ጥግ በተደረደሩት ባለጥላ መቀመጫዎች በአንደኛው ላይ ቁጭ ብዬ መጽሐፍ ቅዱሴንም ግጥሞች የጻፍኩባቸውንም ቁርጥራጭ ወረቀቶች አነባለሁ። ስለ ማንበብና ስለ መጻፍ ችሎታዬና የትምህርት ቤት ውሎዬ ዝርዝር ጉዳዮች በኋላ እመለስበታለሁ። ለማንኛውም በችግር በምጽፋቸው ፊደላት የተሰባሰቡ ግጥሞችን እያነበብኩ እያለ በቄ ከውጭ ወደ ግቢው ይገባል። እንዳየኝም በቀጥታ ወደ እኔ ይመጣል። የማውቀውም በሩቁ ከመሆኑም ሌላ መዘምራን ቆመው ሲዘምሩና ከአሜሪካ ሀገር መጥቶላቸው የሚያሸበርቁበት የመዘምራን ልብሳቸው ያጌጡ መላእክት ስለሚመስሉኝ እፈራቸዋለሁ። ሙዚቃ ተጫዋቹን በቄንም የማየው ፍርሃት በተቀላቀለበት ስሜት ነበር። በቄ በቀጥታ መጥቶ ከጎኔ ቁጭ አለ። በቄ ከታላቅ ወንድሜ ገብሩ ጋር በሆነ አጋጣሚ ተዋውቀዋል። እናም ወንድሜ ገብሩ ለበቄ ስለኔ ነግሮታል። ታዲያ በቄ ገብሩ የሚባል ወንድም አለህ በሚል ጥያቄ እስካሁን የዘለቀውን ወዳጅነታችንን መሰረት ጣለ። አዎ፣ ገብሩ ታላቅ ወንድሜ ነው አልኩት። ገብሩ እስከዚያ ጊዜ ድረስ ወንጌል ካለመስማቱም በላይ የተመሳቀለ ሕይወት የሚኖር ሰው ነበር። የመጠጥና ሲጋራ የማጨስ ልምምዱ በቃላት የሚገለጥ አይደለም። በቄ ወንድሜን አስታኮ ጥቂት ካነጋገረኝ በኋላ ይህ በእጅ የያዝከው ወረቀት ምንድን ነው አለኝ። ፊልጶስ ኢትዮጵያዊውን ጃንደረባ የጠየቀውን አይነት ማለት ነው። የኔ መልስ ግን ከጃንደረባው መልስ ጥቂት ይለያል። ምክንያቱም የማነበውን የጻፍኩት እኔው ነበርኩና። አይ እንዲያው በጸሎት ጊዜ በአምልኮ መካከልና መጽሐፍ ቅዱሴን ሳነብ እነኝህን የመሳሰሉ የግጥም ቃሎች ይመጡልኛል፣ እኔም እጽፋቸዋለሁ አልኩት። ዜማስ አላቸው አለኝ። አይ የላቸውም አልኩት። ለማንኛውም አንተ የመዘመር ስጦታ ነው ያለህ። እነኚህ ግጥሞችም ለመዝሙር የሚሆኑ ናቸው። ለምን መዘምራን ውስጥ ገብተህ አታገለግልም አለኝ። ይቻላል እንዴ አልኩት በመገረም። አዎ ይቻላል። ማመልከቻ ጽፈህ አስገባ፣ እኔ ደግሞ እነግራቸዋለሁ። ለማንኛውም ጸልይበት አለኝ። አዲስ ክርስቲያን በመሆኔና ስለ አገልግሎትም ምንም እውቀት ስላልነበረኝ ነገሩን ፈራሁት። ደግሞም አገልግሎትን በሚመለከት ምን ተብሎ እንደሚጸለይም አላውቅም። የጸለይኩት ቢኖር ጌታ ሆይ እባክህን አስገቡት በላቸው በማለት ነበር። ጌታ በእውነትም አስገቡት አላቸውና ለቃለ መጠይቅ መጠራቴን በቄ ራሱ ነገረኝ። ስለ መጽሐፍ ቅዱስም በቂ እውቀት ስለሌለኝ ምን ይሆን የሚጠይቁኝ በማለት ስጋት አደረብኝ። የቀጠሮው ቀን ደረሰና ቅዳሜ ምሽት በቤተ ክርስቲያኗ መጋቢ ጋሽ በየነ ቢሮ ተገኘሁ። ጋሽ በየነ ዋናው ጠያቂ ሲሆን ገብሬ ወይንም ሙሉ ስሙ ገብረ ሚካኤል ስዩም የሚባል በኋላ በሕይወቴ ትልቅ ምዕራፍ ይዞ ለእድገት የተጋልኝ የመዘምራኑ መሪ እና በቄ ራሱ ሶስተኛ ሰው ሆነው ነበር የጠበቁኝ። የበቄ መኖር አረጋጋኝ እንጂ ሰውነቴ በፍርሃት መራድ ጀምሮ ነበር። በጥሩ ፈገግታ ተቀብለው አስቀመጡኝና ጥቂት ስለ ሕይወቴ ጠየቁኝ፣ መለስኩ። አገልግሎትን በሚመለከት ግን እንደፈራሁት ጠለቅ ያለ ቃለ መጠይቅ አልተደረገልኝም። መፍራቴን አውቀውብኝም እንደሆነ አላውቅም፣ ብቻ ስለ አገልግሎት ክቡርነትና ስለሚያስከፍለው ዋጋ ትንሽ ካብራሩልኝ በኋላ በዚህ ሁሉ ሳትናወጥ ጸንተህ ጌታን ታገለግላለህ የሚል ነበር ዋናው ጥያቄያቸው። እኔም አዎን በማለት መለስኩ። በቃ ገብተህ አገልግል ተባልኩ። ዘወትር ቅዳሜ ሌሊት ሌሊት የሚደረገውን የአዳር ጸሎት በዚያው ቀን ተካፈልኩ። ንጋት ላይ ወዳጄ ገብሬ፣ ዛሬ በሕይወት የሌለ የመዘምራኑ መሪና በኋላም የልብ ወዳጄና አሳዳጊ፣ እንደዚሁም በቄ ሆነን ማለዳ ላይ ጸሎት ሲያልቅ ወደ መዘምራን የጥናት ክፍል ገባን። በቄ ለገብሬ ስለነዚያ ግጥሞች የነገረውና እስቲ ግጥሞችን ተባልኩ። እኔም ዘውትር ከማይለየኝ የመጽሐፍ ቅዱሴ ቦርሳ ኪሶች ውስጥ ወረቀቶቹን አወጣኋቸው። ገብሬ ግጥሞቹን ያስተካክላቸው፣ በቄም አኮርዲዮኑን አንስቶ ዜማ ያወጣላቸው ጀመር። ወደ ተለየ ዓለም ተያይዘን ልንገባ እንደሆነ የገባኝ እየቆየ ነበር።
ግጥማ ግጥሞች፣ የመዘምራኑ መዝሙሮች በኋላም ለሚኖረኝ የብቻ ዝማሬ አገልግሎት ወይንም solo ዝማሬ በር ከፋቾች ነበሩ። ከነጋ በኋላ የመዘምራኑ አባላት መጡ። እነ በቂ አስተዋወቁኝ። የቸገረኝ አለባበሴና የሰውነቴ ንጽህና ጉድለት ነበር። የጋራጅ ልብሴ የዘወትርም ልብሴ ስለሆነ ከዘምራን አጠገብ ለመቀመጥ የሚያበቃኝ አልነበረም። ኋላ ኋላ ላይ ቅዳሜ ሲደርስ ከቄራ ወደ መካኒሳ በኩል የአካባቢው ድሆች መገልገያ የሆነች አንድ ምንጭ ነበረች። ከግማሽ ቀን የጋራጅ ስራ በኋላ ወደዚያች ምንጭ ሄጄ ሰው ጭር ሲልልኝ ቅያሬ የሌላት ልብሴን አውልቄ እዚያው አጥቤ እዚያው አስጥቻት እስክደርቅልኝ ድረስ እኔም ሰውነቴን ታጥቤ ሳበቃ ሙሉ በሙሉ ባይደርቅም ለብሻት ለመዝሙር ጥናት መምጣት ጀመርኩ። ልብሱ ባለመቀየሩና ሁልጊዜ የምገዛው አሮጌ ወይንም ያገለገለ ጫማ በመሆኑ ወዲያው ይቀደድብኝ ስለነበር የበታችነት ስሜት ይሰማኝ ነበር። መዘምራኑ ሊያቀርቡኝ የሚያደርጉት ጥረት ግን ብዙ ነገሬን አስረሳኝ። በኋላም ወዳጄ ገብሬ አንድ ፌስታል ሙሉ ያገለገሉ ልብሶችን አመጣልኝና ደመቅመቅ አደረገኝ። ገብሬ ንግግር አያበዛም፣ አእምሮ ግን ብስል ነው። አስተዳደር ላይ ጠንካራ ነው። የሞዝቮልድ የቤትና የቢሮ ዕቃ ማምረቻ በኋላም ዋርካ የተሰኘው ድርጅት የአስተዳደሩ ጸሐፊ ነበር። የመዘምራን ቡድኑን የያዘበት መንገድ በአባላቱ ዘንድ እንዲፈራም እንዲከበርም እንዲወደድም ጭምር አድርጎታል። የቤተ ክርስቲያኒቱም የሽማግሌዎች ጉባኤ ወይንም ቀድሞ ዲያቆናት አባል ሆኖ ብዙ አገልግሏል። ከእድሜ በስተቀር በቀለምም በቁመትም አንድ አይነት ስለነበርን ወንድማማች ናችሁ እንዴ ይሉን ነበር። ገብሬ ብዙ ነው ያገዘኝ። በኋላ በሌላ ምዕራፍ ገብሬን መልሼ አነሳዋለሁ። የመዘምራን አባላቱ ወንድምና እህት ጓደኛ መሆኑኝ ተፈራ ካሳሁን ሌላው እኩያዬና የወንድም ያህል ቅርቤ ነበር። እኔ፣ ተፈራ፣ ብርሃኑና በላይነህ በክረምት በየሳምንቱ አርብ ለምስክርነት እንወጣ ነበር። የምንወጣው ከአዲስ አበባ 20 እና 25 ኪሎ ሜትር ርቀት ላይ ያሉትን አቃቂ፣ በሰቃ፣ ሰበታ፣ ሱሉልታ አካባቢዎች ነበር። ለአውቶቡስ ቲኬት የሚሆን ገንዘብ እንዲረዱን ሰዎችን እንጠይቃለን። አንዳንዶቹ ለሻይ ብለው ጨምረው ይሰጡን ነበር። በእነዚህ ከተሞች ውስጥ የሚገኙ የህዝብ መሰብሰቢያ ቦታዎች፣ ገበያዎችና የስፖርት ማዘውተሪያ ቦታዎች ነበር የምንሄደው። እንመሰክራለን፣ ትራክት እናድላለን፣ አዲስ ኪዳን እናከፋፍላለን። ለየት ያለ አጋጣሚም አስታውሳለሁ። ይህንን የምስክርነት አገልግሎታችንን ለመፈጸም ወደ ሱሉልታ ሄደናል። ቀኑ የከተማው ገበያ የሚቆምበት ነበርና በገበያው መሀል በሁለት ቡድን ተከፍለን እየተዘዋወርን ወንጌሉን ስንመሰክር ዋለን። በመሃሉ እኔና የቡድኔ አባል ውሃ ጠማን ተባብለን ከገበያው ዳር ላይ የሚገኝ አንድ ቤት ተጠግተን ውሃ እንዲያጠጡን ጠየቅን። አንዲት ሴት ብቅ ይሉና ንጹህ ውሃ የለኝም፣ ግን ቆንጆ ቃሬቦ አለ፣ ጠጡ፣ ምንም አይላችሁም ይሉናል። እኔም ቀበል አደረግኩና አገራችን ደቡብ ወንጌላውያን አማኞች አንዳንዶቹ ቤት ጌሾና ብቅል የማይገባበት ከገብስ ብቻ የሚሰራ አልኮልነት የሌለው ቃሪቦ እንደሚጠጣ በማስረዳት ብንጠጣው ምንም እንዳይደለ አብራራሁለትና በቁማችን አንዳንድ ጣሳ ግጥም አድርገን ጠጣን። ታዲያ ቃሪቦው እኔ የማውቀው አይነት ጨዋ ሳይሆን ቀርቶ ለገበያ የተሰራ ኮስታራ ጠላ ኖሮ ራሳችንን ያዞረን ጀመር። እኔም ጓደኛዬም ከልጅነታችን ጀምሮ አልኮል መጠጥ ልምድ የሌለን በመሆናችን ይመስላል በጠላው መንገዳገድ ጀመርን። ለየት ያለው ሚስጥር ቢኖር ቀደም ሲል በምስክርነት ጊዜ ይሰማን የነበረው ፍርሃት ተወግዶ ልዩ ድፍረት መሞላታችን ነበር። በመንፈስ ቅዱስ ሳይሆን በጠላው። ታዲያ ሌሎች ጓደኞቻችን ጉዳዩን እንዳያውቁ ለመጠንቀቅ ያህል እስኪበርድልን ድረስ ለመንገዳችን ለስንቅ የያዝነውን ዳቦ ለመቃመስ የያዝነውን የቀጠሮ ሰዓት ማሳለፍ ግድ ሆነብን። ጓደኞቻችንም ከስጋት ጋር በቀጠሮ ቦታ ጠበቁንና ቆይተን ተገናኘን። ስካር ቢጤው በመጠኑ ለቆናል። ጓደኛዬ ግን የማቅለሽለሽ ነገር ስለተሰማው ዳቦውንም አልበላም ብሎ በጀርባው ተንጋሎ ረጅም ሰዓት ቆየ። በኋላም በእጃችን የቀረው ገንዘብ የአውቶቡስ ትኬት ለመግዛት የማይበቃን መሆኑን ስናውቅ በጊዜ ተነስተን በእግራችን መጓዝ እንዳለብን ወስነን ጉዞ ጀመርን። ከሱሉልታ ከተማ ወጣ ብለን ዳገቱን እንደተያያዝን ዝናብ መውረድ ጀመረ። ምርጫ ስለሌለን እየዘነበብን ለመጓዝ ብንሞክርም ዝናቡ እየባሰ በመሄዱ መጠለያ መፈለግ ጀመርን። እንደ አጋጣሚ በቅርብ ርቀት የኔ አጎት ቤት ነበር። የኔ አጎት የአባቴ ታናሽ ታናሽ ወንድማቸው አቶ ሜቻቶ ይባላሉ። አጎቴ ሜቻቶ በልጅነታቸው ስራ ፍለጋ ከገጠር ወደ አዲስ አበባ መጥተው ጥቃቅን ስራዎችን እየሰሩ በሚተዳደሩበት አጋጣሚ እቴጌ መነን ይሁኑ ወይንም አንድ የቤተ መንግስት ሰው ብቻ ይህን የሱሉልታ አካባቢ ይዞታው በመሆኑ አካባቢውን በደን ለመሸፈን የቀን ሰራተኞቹን ሲቀጥር አጎቴም የመቀጠር እድል አግኝተው ወደ አካባቢው ይመጣሉ።
የደን ልማቱ ዘመቻ ረዘም ያለ ጊዜ የወሰደ በመሆኑና ሰራተኞቹም ብዙዎቹ እዚያው ስር መስደድ በመጀመራቸው አጎቴም እዚያው ቀልጠው ይቀራሉ። ቋንቋቸው ኦሮምኛ ሆነ። አንዲት ኮረዳም አግብተው ትዳር መሰረቱ። ልጆች ወለዱ። በቃ አጎቴ ከትውልድ ቀያቸውና የስጋ ዘመዶቻቸው ተለያይተው አያውቁም። ከዚህ የወንጌል ስርጭት ዘመቻ በፊት ታዲያ በተደጋጋሚ መጥቼ ቤታቸውን አውቅ ስለነበር ዝናቡ ሲበረታብን ለጓደኞቼ አጎቴን ቤት በሩቁ አሳይቼ እዚያ ገብተን ዝናቡን እናሳልፍ አልኳቸው። በሩጫ ዳገቱን ወጣንና ቤቱን አስከፍተን ገባን። የአጎቴ ባለቤት በሐዘኔታ ተቀብለው ማገዶ አምጥተው እሳት በብዛት አነደዱልን። ለሰውነታችን ሙቀት ከማግኘታችንም በላይ የበሰበሰው ልብሳችንን መድረቅ ጀመረ። በመሃሉ የአጎቴ ባለቤት ልጆች እስቲ ይህንን ቅመሱ ብለው እንጀራ በሚጥሚጣ አቀረቡልን። ሻይም ለማፍላት ጣዱ። ወጥ አልሰራውም፣ እንቁላል እንዳልጠብስላችሁ ደግሞ ቀኑ ጾም ነው፣ እንግዲህ አርብ ቀን ነበርና ከማለታቸው ፈጣኑ ጓደኛችን ብርሃኑ ቀበል አድርጎ እንዴ እናንተ ትጾማላችሁ እንዴ? እኔ እኮ አልጾምም ሲል ሁላችንም ተቀባበልንና አረ እኔም አልጾምም እኔም አልጾምም ተባባልን። የአጎቴ ባለቤትም ወይ አፈር ለብላ፣ ድሮስ እናንተ ተማሪ አይደላችሁ ምን ጾም ያስፈልጋችኋል? እኔ ነኝ የሰነፍኩት አሉና በርከት ያሉ እንቁላሎችን ሰብረው ጠብሰው እንጀራ ጎዝጉዘው በትሪ ያቀረቡልን። ጾም ያስፈታንን ፈጣኑን ጓደኛችንን ብርሃኑን እያመሰገንን ጥርግ አድርገን በላን፣ ሻይም ጠጣን። እደሩ ቢሉን አይ የለም መሄድ አለብናልና ወጥተን ጉዞ ጀመረን። ዝናቡ ቀነስ እንጂ አላባራም ነበርና እያረሰረሰን የሩጫ ያህል በፍጥነት አንዳንዴ በትክክል እየሮጥን እንጓዝ ነበረ። በጉዟችን መካከል በዚያው ሰሞን ከጨርቆስ ወይንም ቂርቆስ ገበያ በ3 ብር የገዛኋትና ትንሽ ታኮ ቢጤ ያላት ከፋይ ጫማዬ አንዱ አገር ለካስ ቆዳውና ሶሉ ተላቆ ኖሮ ወዲህ ወዲያ መወዛወዝ ትጀምራለች። ቆም ብዬ ሳየው ጥቂትም የማያስኬደኝና ሊላቀቅ የደረሰ መሆኑን ተረዳሁና ያለኝ አማራጭ ጤነኛውንም አውልቄ ጥዬ በባዶ እግሬ መሄድ ነው በማለት አውጥቼ ወርውሬ ሱሬንም ወደ ላይ አጥፌ በእግሬ መሮጥ ጀመርኩ። ግን አስፋልቱ እየቆረቆረ ሲያስቸግረኝ ፍጥነቴን በመቀነሴ ጓደኞቼ ተቸገሩ። በባህር ዛፍ ደኖች መሃል እየተጓዝን ሳለን ከወደ ኋላ የከባድ መኪና ድምፅ ሰማን። ይህንን መኪና አስቁመን ሊፍት ለመጠየቅ ቆም ቆም አለን። መኪናውን በርቀት እየተጠባበቅን ሳለን አንዲት ጥንቸል ከጫካ ወጥታ በአጠገባችን አቋርጣ ወደ ሌላኛው በኩል ጫካ ፈትለክ አለች። የልጅ ነገር ሆነና ጓደኞቼ እያሳደዱ ተከትሏት ወደ ጫካው ገቡ። እኔ ጫማዬን ያወለኩ በመሆኔ ከመንገዱ ወጣ ብዬ ቆሜ ሳለሁ ጓደኞቼ ከመመለሳቸው በፊት የጠበቅነው መኪና ደርሶ ቆም ብሎ አየንና ተመልሶ ፍጥነቱን በመጨመር አልፎን ሄደ። ጓደኞቼም ካልተሳካው የጥንቸል አደን ሲመለሱ ቁጣ ብጤ ሰንዝሬ ላይዟት ነገር ጥንቸል ሲያባርሩ የመሳፈሩን እድል በማስመለጣቸው ከቁጭት ጋር ጉዟችንን በመለስተኛ ሩጫ ተያያዝነው። ጨለማው ዓይን ያዝ አድርጓል። የሱሉልታ የፍተሻ ጣቢያ ላይ ስንደርስ እንደ ወትሮው ፈታሽ ፖሊሶች አልነበሩም። ኬላው ባዶ ነው። ጥቂት አለፍ ስንል ሰዎች በባትሪ እየታገዙ ወደ ታች ቁልቁል ይሮጣሉ። ለካስ ያ ሊፍት ሊሰጠን የነበረው የወታደር የጭነት መኪና ወይንም ካሚዮን መንገድ ስቶ እየተገለባበጠ ገደል ገብቶ ኖሮ ነው የኬላ ጠባቂዎችም ጭምር ለእርዳታ ጣቢያቸውን ለቀው የሄዱት። ነገሩን ለማየት ጓጓንና ወደ አደጋው ገደል ወርደን ስንመለከት በጋቢና ከነበሩ ሰዎች ግማሾቹ እንደዚሁም ከኋላ በመጫኛው ላይ ተቀምጠው የነበሩትም ጭነቱ በላያቸው ተገልብጦ ሞተዋል። ጓደኞቼ ጥንቸል ለማደን ወደ ጫካ ባይገቡ ኖሮ በትክክል በዚሁ መኪና ላይ እንሳፈር እንደነበር አረጋገጥንና ጥንቸል ልኮ ከመንገዱ አውጥቶ ያዳነንን አምላክ እግዚአብሔርን እያመሰገንን ጉዟችንን ቀጠልን። የተከበራችሁ አድማጮቻችን የዛሬውን ዝግጅት በዚህ እናበቃለን። የተአምራት አምላክ ታምረኛ ክፍል 8 በሚቀጥለው ይዘንላችሁ እንቀርባለን። ማንኛውንም አስተያየትም ሆነ ጥያቄ እናስተናግዳለን። ክብር ሁሉ ለወደደን ከኃጢአታችንም በደሙ ላዳነን፣ ለዋጀን፣ ላከበረን፣ ላጸደቀን የእግዚአብሔር ልጅ ኢየሱስ ክርስቶስ ይሁን፣ አሜን። በተረፈ በዘማሪና መጋቢ ታምራት ኃይሌ መዝሙር እንሰናበታችኋለን። እግዚአብሔር በነገር ሁሉ ይባርካችሁ፣ ይቀድሳችሁ። ኢየሱስ ጌታ ነው። ኢየሱስ ያድናል። አሜን።